ጤና ይስጥልን ተመልካቾቻችን፣ ይህ መርካቶ ቲዩብ ነው። በሀገራችን ያለውን የገበያ ሁኔታ የትም ሳይንከራተቱ በመርካቶ ቲዩብ በያሉበት ሆኖ ይመልከቱ፣ ይግዙ፣ ይሽጡ፣ ምርቶን ያስተዋውቁ። በመርካቶ ቲዩብ የማይዳሰስ የለም። ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ሽያጭ ድረስ እናስቃኞታለን። ከእርሶ የሚጠበቀው subscribe፣ share፣ comment፣ like በማድረግ የቤተሰቡ አባል መሆን ብቻ ነው። በሚቀጥለው ቪዲዮ ቢካተት የሚሉትን ከስር ባለው አስተያየት መስጫ comment ያድርጉልን። መልካም ቆይታ።
ሰላም ዋልክ ወንድም።
እንዴት ነህ? እግዚአብሔር ይመስገን።
እሺ፣ ስምህን ማን ልበል?
ወርቅነህ እባላለሁ።
እሺ ወርቅነህ፣ ስለ እናንተ የ company ትንሽ ማብራሪያ ስጠን፣ ትንሽ ገለጻ ስጠን።
እኛ መጀመሪያ ድርጅቱ M&M Sticker Shop ይባላል። የተለያዩ የመስታወት የግድግዳ sticker ኦችን አሉ። ለምሳሌ የግድግዳ ስንል ለ kitchen የሚሆኑ፣ ለመኝታ ቤቶች፣ ለአልጋ ራስጌ፣ ለ TV stand፣ ከ TV ጀርባ የሚሆኑ ድንጋይ 3D ነት ያላቸው የተለያዩ አይነት wallpaper ኦች አሉ። ከጣሊያን የሚመጡ ናቸው። Quality ያቸው high density የሆነ ነው። የመስታወቱ እነዚህ ናቸው። እዚህ ጋር የምታያቸው ናቸው።
እሺ፣ እዚህ ጋር የምናያቸው ማለት ነው።
መስታወቱ እነዚህ ላይ የምታያቸው ናቸው።
እሺ፣
ሁሉም ማለት የተለያየ አይነት ዲዛይን አላቸው። የተለያየ አይነትም color አለ። እንደ ምርጫ ትመርጥና ብራቸውን በዛው ልክ ይለያያል።
እንደ ዋጋው የሚለጠፈው ይለያያል ማለት ነው።
እንደ ዋጋው ይለያያል።
እሺ፣
ከ150 ብር እስከ 200 ብር አለ።
ዲዛይናቸውስ እንዴት ነው? በትዕዛዝ ሰው የሚያመርተው ነው ወይስ እናንተ የሆነ format አላችሁ ከሱ ውስጥ ነው የሚመረጠው?
እኛ የምናመጣቸው ነው። Format አለን እኛ በእኛ ዲዛይን መሰረት ይመርጣሉ።
አሁን እዚህ ጋር እንደማየው በሩ ላይ ተለጥፎ ማለት ነው። እነዚህ ነገሮች ከመስታወቶቹ ጋር አብረው የተሰሩ አይደሉም ነው እያልከኝ ያለው፣ የሚለጠፉ sticker ኦች ናቸው። እሺ፣ የእነዚህ sticker ኦች አሁን በ thickness ሊሆን ይችላል ወይ በ quality ሊሆን ይችላል ወይ price ኡ ላይ ሊሆን ይችላል ያለው ልዩነት መጀመሪያ ንገረኝ። እሱ
እነዚህ price ኣቸው ሁሉም አንድ ናቸው።
ሁሉም ዋጋቸው አንድ ነው።
ዋጋቸው አንድ ነው።
የዲዛይን ልዩነት ዋጋ ላይ ለውጥ አያመጣም።
አያመጣውም።
እንደ ሰው መርጦ የፈለገውን ብቻ መውሰድ ነው።
አዎ ዲዛይኑ እነዚህ አንድ አይነት ናቸው። የዲዛይን ልዩነት ዋጋ ያላቸው አሉ።
እሺ
ግን እነዚህ አሁን አጋጣሚ የተለጠፉት አምስቱም አንድ አይነት ነው ዋጋቸው 200 ብር ናቸው ሜትሩ።
እሺ
ከዛ የፈለከውን መርጠህ መውሰድ ትችላለህ ከዚህ ላይ።
እሺ። አሁን እጅ ላይ እንደማየው የሆነ sticker አለ። እስቲ sticker ሯን አሁን ታሳየናለህ እዚህ ጋር እንዴት እንደሚሰራው።
ይሄ በቃ በቀላሉ አሁን ይሄ sticker ነው እንደምታዩ የሚላጣለው እንደዚህ ጋር በቀላሉ ይሄ እንዲህ የሚነሳ አለ።
እሺ
ታነሳና window cleaner የሚባል መስታወት ማጽጃ ውሃ አለ።
እሺ
ውሃ ይሄ ውሃ አለ እንደዚህ ተልጦ ውሃ ይረጭና
እሺ። ላዩ ላይ እንደ ሳኒታይዘር እንደሚመጣው ማለት ነው።
ሳኒታይዘር እንደሚረጨው መረጭቶ እንደዚህ መለጠፍ በቃ እንደዚህ ይለጥፋል ማለት ነው።
Okay። እነዚህ ነገር ሲለጠፉ ያ ላይ ባለሙያ ያስፈልገዋል ወይስ ሰው ራሱ ወስዶ መለጠፍ ይችላል?
እንደ ሰው taste ነው። በባለሙያ ቢለጠፍ የተሻለ ነው።
በባለሙያ ማለት ነው።
እንዳይበላሽ ማለት ነው።
እናንተ ያለ ያ service አላችሁ like product ኡን የገዛችሁ ሰዎች ሂዶ ለጥፎ እንዲመጣ ማድረግ፣
እንችላለን አለን።
እሱ ሌላ ተጨማሪ ክፍያ አለው ወይስ
ተጨማሪ ክፍያ ነው። በካሬ 40 ብር ቻርጅ እናደርጋቸዋለን።
በካሬ 40 ብር ለሰውየው ለሚለጥፈው ለሰውየው እጅ ይከፍላላችሁ ማለት ነው?
ይከፈላል።
እሺ፣ ስንት አይነት ዲዛይን አላችሁ በእንደዚህ አይነት መልኩ?
እንደነዚህ በጣም ብዙ አለን። እስከ 100 አይነት ዲዛይን አለን። የተለያየ አይነት color ኡም የተለያየ ነው፣ ዲዛይኑም የተለያየ እንደ ሰው taste የሚፈልገውን ማድረግ ይችላል።
Okay፣ እሺ። አሁን እነዚህን ሰዎች ሲወስዷቸው sticker ኦቹን ለምን ለምን ቦታ ነው አብዛኛው ሰው የሚወስደው?
ይሄ የሚሆነው ለመስታወት ላይ ብቻ ነው።
ከመስታወት ሆኖ አሁን ለሆቴል ነው ለቤት ነው ወይስ ለሆቴል ለምንድን ነው እንደዚህ አይነት ነገር?
ለመኖሪያ ቤት ይሆናል፣ ለሆቴሎች ይሆናሉ፣ ለሬስቶራንቶች፣ ለአልጋ room ኦች ብርሃን እይታ እንዳይከለክልላቸው መጋረጃ የማይፈልግ ሰው ይሄ መጋረጃን የሚያስቀረት ነው በዋናነት ማለት ነው። ይሄ ካደረግ መጋረጃ አያስፈልግም። ብርሃን ይገባል። እይታ የሚባል ነገር ማንም አያይም፣ አንተም አታይም፣ ከውጭ ያለውን ሰው አያይም። ግን ብርሃኑ እንደነበር አለ።
Okay፣ አሁን እናንተ ስታስመርጡ ይሄ ለሆቴል ይሆናል፣ ይሄኛው ለቤት ነው ምናምን የሚል format አለው ወይስ ሰው እንደፈለገው ነው?
እንደፈለገ ነው። የተለያየ አይነት ስላለ ብዙ አይነት color ኦች ስላሉ እሱ በ taste ኡ መርጦ የሚፈልገው መውሰድ ይችላል።
የሚፈልገው መውሰድ ይችላል ማለት ነው። አሁን ያሳየኸኝን እነዚህን sticker ኦች በዋጋ ደግሞ ያላቸውን ልዩነት ትነግረኛለህ። እስቲ አሁን ከላይኛውን ጀምረና እዚህ በሩ ላይ ተለጥፎ የማየው በጎንዮሽ መስመር ያለው ምን ያህል ይባላል? ዋጋው ሲሸጥ እንዴት ነው? በካሬ ነው ወይስ የራሱ እንትን አለው? ምንድን ነው የተመረተበት size ኖሮት ነው የምትሸጡት? እንዴት ነው የምትሸጡት?
እሱ roll ኡ ሲመረት የሚመጣው አንዱ ጥቅልል 50 ሜትር ነው።
50 ሜትር ቁመቱ ማለት ነው። ወደ ጎንስ
ቁመቱ 50 ሜትር ወደ ጎን ሜትር ከ20 ነው።
ሜትር ከ20 በ50 ሜትር ነው የሚመጣው።
ግን ምንድነው የምናደርገው? አንተ 1 ሜትር ከፈለክ 1 ሜትር በ200 ብር መግዛት ትችላለህ።
አሁን ሜትር ከ20 ነው ብለኛል። ወደ ጎን 1 ሜትር ነው።
ሜትር ከ20።
ስለዚህ ስትገዛ የሚሆነው ሜትር ከ20 በ1 ሜትር ነው
ሜትር ከ20 በ1 ሜትር የሆነው 200 ብር ነው። ወደ ካሬ ስንቀይ
20 በ1 ሜትር 200 ብር።
200።
አንድ ካሬ ከምናምን።
1.2 ካሬ ማለት ነው።
1.2 ካሬ ሜትሩ 100 ብር ማለት ነው።
200 ብር።
በዚህኛው ይሄኛውም 200 ብር ማለት ነው።
እነዚህ እሱም እንደዛ ነው። 200 ብር።
እነዚህኞቹ እስከ ስር ድረስ የምናያቸው በካሬ 200 ብር ማለት ነው።
200 ብር ናቸው። 200 ብር።
አሁን እነዚህኞቹ like አሁን ሰው ገዝቶ ቢሄድ 200 ብርም አንዱን ካሬ የሚግዛ፣ 10 ካሬ የሚግዛ፣ 20 ካሬ የሚግዛ የዋጋው ልዩነት ወስዶ ለሚለጥፈው ሰው ይለያያል። Like እየበዛ ሲመጣ
የሚለጥፈው ልጅ ለባለሙያው ካሬ የሚከፈለው እሱ አሁን 1 ሜትር ከሆነ በካሬ 40 ብር ስለሚሆን በካሬ ለማስከፈል በጣም ትንሽ ስለሚከብድ ከ10 ካሬ ጀምሮ በካሬ ይከፍላሉ።
በካሬ 40 ብር ነው ያልከኝ?
አዎ፣ 40 ብር በካሬ ይከፍላሉ። 10 ካሬ ቢወስድ 400 ብር ማለት ነው።
Okay፣ ግን ይሄኛው ያው like ባለሙያም የሚያስፈልገው አይነት አይመስለኝም ሳየው።
ካነሰ ትንሽ ከሆነ ሰዎቹ ራሳቸው እኛ እናሳያቸውና ቀላል ስለሆነ ይለጥፉታል እነሱ።
Okay፣ ከቅድም ስትነግረኝ መለጠፊያው ላይ ከእንደ ሳኒታይዘር የሚባል የሆነ አልኮል ነገር አለው የሚረጭ ወይ ውሃ ነው እንዴት ነው እሱ ነገር ምንድን ነው?
እሺ፣ ይሄ ሰዎች ቤታቸው የሚያጸዱበት ትንሽ ከሆነ window cleaner አለ፣ ይሄ ሰማያዊ መስታወት መርጫው መርጫ አለቻት። ላስቲኩ ቅድም እንዳሳየው ይላጥና እሱን ረጭተው መስታወት ላይ መለጠፍ ይችላሉ። ግን ከመጀመሪያ መስታወት ልክ መቁረጥ አለባቸው። ለምሳሌ መስታወታቸው 50 በ50 ከሆነ፣ 60 በ50 ከሆነ 60 በ60 ቆርጠው ይልጡታል። ያ ተልጦ window cleaner ብዬ ያለው መርጫው እሱን ይረጭና መስታወቱ ላይ ይለጥፋሉ። ውሃ ነገር ያሳያል መስታወቱ ላይ። ውሃ ነገሩ ሲያሳይ በፎጣ ነገር የሆነ በቪዛ ካርድ ምናምን እያሹ ወደ ታች ውሃውን ማውጣት ነው ይችላሉ ማለት ነው።
Okay፣ እሷን ነገር ጭማሪ ትሰጣላችሁ ወይስ እነሱ ነው የሚገዙት?
አይ፣ እሱ ማንኛውም ቤት ላይ ይኖራል፣ እሱ ይኖራል።
እሺ፣ አሁን ደግሞ ሌላ ከነዛ ዋጋም የሚያንስም የሚተልቅም እዚህ ለኛው መስኮት ላይ ተለጥፎ አይቻለሁ። እስቲ ከዚህኛዋን ጀምርና ከነዚህኞቹ እስቲ ንገረኝ የዋጋቸውን ልዩነት።
ይሄኛው 200 ብር ነው።
200 ብር ማለት ካሬው ማለት ነው።
ካሬ 1 ሜትር በአንድ ከሀያ።
ሜትር በሜትር ከ20 ስንት አልከኝ?
200 ብር።
200 ብር ማለት ነው። በማንኛውም ነገር በመቀስ በምላጭ መቆረጥ ይችላል።
ይችላል።
አይደለ?
ይቻላል።
እሺ፣ ከስር የማየው
እሱ 150 ብር ነው። 90 ሳንቲም በ1 ሜትር ይሆናል።
እንደ ቅድሙ ወደ ጎኑ ሜትር ከ20 ሳይሆን 90 ሳንቲም።
90 ሳንቲም ይሆን።
እሺ፣ ቁመቱ ደግሞ እንደፈለጉት።
እንደፈለጉት እነሱ ብቻ የአንዱ ሜትር ዋጋ 150 ብር ነው።
1 ሜትር በ90 ከአንድ ካሬ ያንሳል ማለት ነው።
ያንሳል።
0.9 ካሬ ሜትር ነገር።
0.9።
ካሬ ሜትሩ 150 የታችኛው የላይኛው ሜትር ከ20 ነው።
50 ብር። እሱ ሜትር ከ20 ነው፣ 200 ብር።
እሺ፣ እነዚህኞቹ ጋር የሚለየውን አንተ የእንትን እያልክ ነገር ነው።
እሺ፣ እነዚህ አሁን ከዚህ ጀምሮ እስከዛ ድረስ መደዳ 200 ብር ናቸው።
መደዳውን ማለት ነው። 200 ብር።
1 ሜትር በሜትር ከ20 የሆነው።
Okay፣ 1.2 ካሬው ማለት ነው።
1.2 ካሬ እዚህ ጋር ደግሞ
እነዚህ አንድ ሁለት ወደዛ ድረስ እሺ፣ ወደ ላይ የምናያቸው?
መደዳው። እነዚህ የምታያቸው አንድ፣ ሁለት፣ ሶስት፣ አራት፣ እዚህ ጋር ስድስት አይነት አሉ። እነዚህ 160 ብር ናቸው ሜትሩ።
60 ብር ማለት ነው።
1.2 ካሬ።
እሺ፣ አሁን እዚህኛው ጋር ቅድም እንደነገርከኝ አሁን የምናያቸው እንዳለ sticker ኦች ላይ የዲዛይን እና የ color ልዩነት አላቸው አይደለ?
አላቸው።
የዲዛይን እና የ color ልዩነት ዋጋ ላይ ለውጥ እንደማያመጣ ነግረኸኛል ቅድም።
አያመጣውም።
ለምርጫ ነገር ነው የከተማው።
ምርጫው ነው በምከፍለው እንጂ በዋጋ ለውጥ የለውም።
ዋጋ ለውጥ የለውም። የፈለጋቸውን ዲዛይን አሁን በዚህ 10 አይነት color እንዳለው ነግረኸኛል።
አለ።
በሌሎቹም እንደዚህ አይነት ምርጫ ይኖራቸዋል።
ይኖራቸዋል።
እሺ፣ ሌላ ደግሞ ንገረኝ እስኪ ወደ እነዚህኞቹ ጎን ንገረኝ። ላይኞቹ ጫፍ ላይ የማያቸው
ሙሉ እስከዛ ድረስ
እስከ colorful ድረስ ማለት ነው።
200 ብር ናቸው።
200 ብር። እነዚህ ሜትር ከ20 ናቸው።
ሜትር ከ20 ናቸው።
ሜትር ከ20 በ1 ሜትሩ 200 ብር ማለት ነው።
200 ብር። 180 ብር። ለካፌ፣ ለሬስቶራንት፣ ለሆቴሎች በብዛት የሚደረጉት ሎጎዎች ይጻፍባቸዋል፣ ስም ይጻፍባቸዋል። የተለያየ አይነት ዲዛይን የሚሰራበት ነው እሱ።
Okay፣ አሁን እንደተረዳሁት ከሆነ እዚህ ነገር ላይ printing ም ይገባበታል ማለት ነው።
አዎ ይቀረጻል። አሁን ይሄ stripe ነገሩም በእጅ ተሰርቶ ነው፣ እኛ በእጅ ሰርተነው ነው። ሲመጣ የለውም እንደሱ።
Okay፣ እነዚህ ነገሮች እዚህ ነው የምትጨምሯቸው? መጀመሪያው እንዴት ነበር? እንደዚህ ነበረ?
እንደሱ ድፍን ነበረ።
እንደዚህ ነበር። ወደዚህ ቀየራችሁት እናንተ?
No፣ እችኛዋ መስመሩ እንደዚህ ድፍን ነበረች። እንደዚህ መስመር ያወጣንና ሰዎች የድርጅታቸው ስም የሆቴላቸው ስም ያስቀርጹበታል።
በመሀል እንዲያስገቡ ነው።
አዎ ስማቸውን ያስገባሉ። የፈለጉት ነገር ማስገባት ይቻላል።
Okay፣ እሱን service እነሱ ናቸው እንትን የሚሉት ወይስ
እኛ የምንሰጣቸው ዋጋ እንሰጣቸዋለን። አዎ።
ምን ያህል ይባላል? አሁን እስቲ ጽሁፉ ላይ አንድ ጠቅላላ
አንድ ጽሁፍ የሆነ size ጽሁፍ ይዘው ይመጣሉ። በካሬ 120 ብር ይከፍላሉ።
ማሽን አለ ይቀረጽና
እዚሁ ላይ ይገባል ነው ወይስ እንደዚህ ክፍተቷ ላይ ነው የሚገባው?
አይ ሙሉ ላይ።
እዚህ ላይ ይገባል።
ሙሉ ላይ እነሱ በ flash ይሰጡናል። ስማቸው ወይ ሎጎ ምናምን የተለያየ ነገር ይሰጡንና እኛ አስቀርጸን ስማ እንደሚፈልጉት ይሰራላቸዋል ሄዶ።
ስንት አልከኝ ዋጋው እሱ በካሬ?
በካሬ 120 ብር ለአንድ ጽሁፍ ወይም ለአንድ ሎጎ።
Okay፣ እሱ በምን ያህል ጊዜ ያልቅላቸዋል? አሁን አንድ
2 ቀን፣ አንድ ቀን ዛሬ ቢያዙ ለነገ ይደርስላቸዋል።
ነገ print ተደርጎ ያልቃል ማለት ነው።
ያልቃል። እዚህ ጋር እነዚህ እስከ ታች ድረስ ሙሉ አሉ። እነሱ አብዛኛው 180 ብር ናቸው።
ሁሉም ላይ ማለት ነው።
አዎ፣ ሜትር በሜትር እንዳልኩ እንደ ቅድሙ ነው። ትመርጣለህ የፈለግከውን ዲዛይን። ሌሎች ያልተለጠፉ ዲዛይኖችም አሉ። ብቻ ይሄ ለማሳያ እንድታዩት ያህል ነው። በፈለግከው መርጠህ 180 ብር አለ።
Okay፣ አሁን ቅድም ያልከው printing ይገባል ስማቸው ያልከኝ ሁሉም ላይ መስራት ይቻላል ወይስ specifically እዚች ላይ ብቻ ነው? እነዚህን አሁን ይሄን ቪዲዮ አይቶ ሰው እቃ ሊገዛ ቢፈልግ እናንተን በምን አድራሻ መጥቶ ሊያገኛችሁ ይችላል?
እሺ፣ አንደኛ አድራሻችን ፒያሳ ከማሙዱ ወረድ ሲል አዲስ አበባ ፎም እና ሮያል ፎም የሚሉ አሉ። ከሱ ፊት ለፊት M&M sticker መሸጫ የሚል ቤት አለ። ታዋቂ ነው፣ ማንም ያውቀዋል። M&M የሚል አለ። እሷ መጠቀም ይችላሉ ለዚህ አካባቢ። ሁለተኛ ቦሌ አትላስ ጋር ደሳ ዋሽንግተን ሆቴል ፊት ለፊት ራካን የገበያ ማዕከል 110 ቁጥር አንደኛ ፎቅ ላይ እዛ ላይ አለን። ሶስተኛ ደግሞ ወደ አያት መስመር ለሆኑ ደግሞ ሳሊተ ምሕረት አደባባይ ላይ የቤተ ክርስቲያኖቹ ሱቅ 30 ቁጥር ላይ አስፓልት ዳር ነው፣ ታክሲ መውረጃው ጋር እሱ ጋር አለን። ክፍለ ሀገር የሆኑ ደንበኞቻችን አሉ፣ ይደውላሉ። ሲደውሉልን በሂሳባቸው የሚያስገባት ያለባቸውን account ላይ ያስገቡና contact የመኪና የሚጭኑ አሉ። ጎንደርም ይሁን ባህር ዳርም ይሁን መቀሌም ይሁን በየቦታው የሚጭኑ ስላሉ በእነሱ pack ተደርጎ ይላክላቸዋል።
እሺ፣ እዚሁ አካባቢ አዲስ አበባና አዲስ አበባ ዙሪያ ያሉት ቦታ?
አለ። አዲስ አበባ ዙሪያ ያሉት ሞተር አለ። በሞተር ባዘዘን ሰው እናደርሰን እንልክላቸዋለን።
Okay፣ አሁን የሞተሩ ይሁን ወይ ክፍለ ሀገር ላለው በመኪና ስትልኩት የመላኪያውን ገንዘብ ከእናንተ ነው ከነሱ ነው የሚሆነው?
አዎ፣ ክፍለ ሀገር ላሉት እስካሁን ድረስ ስንልክላቸው የነበሩት ራሳቸው ናቸው የሚከፍሉት።
አዲስ አበባ ዙሪያ ላሉት?
አዲስ አበባ ዙሪያ ላሉት አስቸኳይ ከሆነ እኛ የሞተሩን እንሸፍንላቸዋለን።
ሞተሩን ትሸፍናላችሁ። የእቃው ብዛት ነገር ይወስነዋል።
አዎ።
ከምን ያህል የእቃ አሁን ወሰኑ ምን ያህል ነው?
ቢያንስ እስከ 15,000 ብር ምናምን ካደረጉ የሞተር እንትኑን እኛ ሸፍነን እንልክላቸዋለን።
ትልኩላችኋላችሁ ማለት ነው። ክፍለ ሀገር ላሉት ሰዎች አሁን በስንት ቀን ሊደርስ ይችላል? አሁን ዛሬ ቢያዟችሁ ደውለው በስንት ቀን ታደርሱላችኋላችሁ?
አዎ፣ እኛ የመንገድ የነሱ የትራንስፖርቱ ነው እንጂ እኛ ችግር የለብንም። እቃው የፈለገ ያህል stock ስላለን ዛሬ ቢያዙ እኛ ዛሬውኑ ሄደን መላኪያው ከተገኘ መላክ እንችላለን።
በስልክ አዞ ለመግዛት የሚፈልግ ሰው ካለ ወይ እናንተን በስልክ contact ማድረግ የሚፈልግ ሰው ካለ በምን ስልክ ሊያገኛችሁ ይችላል?
እሺ፣ አንደኛ ስልክ ልስጥ፣ የሁሉም አለ። የመጀመሪያ የምሰጠው የፒያሳው ነው። 011 1 57 25 62። ይሄ ፒያሳ አካባቢ ላለው በዚህ ማግኘት ይችላል። ወደ ቦሌ መቃ አካባቢ ላለ ሰው ደግሞ 011 8 63 5 58 39 በዚህ መደወል ይችላሉ።
ሶስተኛ ደግሞ አሁን እነዚህ የሰጠኝ የቢሮ ስልኮች ናቸው። ቴሌግራም ወይ ዋትሳፕ ምናምን የሚሰሩ ስልክ ካለ እሱን ስጠኝ።
እሺ፣ እሱም ደግሞ አለ እንሰጣለን። 0911 22 33 19 በዚህ መደወል ይችላሉ በማንኛውም ጊዜ።
አሁን ቴሌግራም ዋትሳፕ ነው ይሰራል።
ዋትሳፕም ቴሌግራምም ሁሉም አለ፣ ቫይበርም የፈለከው አለ። ሁሉም ነገር ላይ በዚህ መላክ ይቻላል።
ይቻላል ማለት ነው። በቃ እሺ፣ በጣም እናመሰግናለን።
እኛም እናመሰግናለን።